የፋኖ ታጣቂዎች የትጥቅ እንቅስቃሴ ለወልቃይት ከባድ መዘዝ ይዞ መጥቷል። የሱዳን ወታደሮች እጅ ያለበትም እየተባለ ነው። ለኤርትራና ሱዳን ቅርብ ርቀት በሚገኘው የወልቃይትና መተማ አካባቢዎች ላይ የተሰማው ዜና በአካባቢው ትልቅ የኢኮኖሚ ፍልሚያ እንዳለ ያመላከተ ሆኗል። ከወልቃይት አካባቢ የተሰማውን አንድ ጥብቅ መረጃ በጥንቅራችን ይዘነዋል። ከአዲስ አበባ አንድ መረጃ ተሰምቷል። የጸጥታ ኃይሎችን ደንብ ልብስ ለብሰው ዘረፋና ወንጀል የሚፈጽሙ አካላት በከተማው በከባድ የዘረፋ ወንጀል እንደተሰማሩ ተሰምቷል። ቲክቫህ ኢትዮጵያ ከሰሞኑ በአዲስ አበባ ከተማ የተፈጸመን አንድ የመኪና ዝርፊያ አስመልክቶ ያወጣው መረጃም የጸጥታ አካላትን ልብስ ለብሰው ወንጀል የሚፈጽሙ አካላት መብዛታቸውን አመላክቷል። እንመለስበታለን። ወርቁ ቀልጦ ቀርቷል። የኢትዮጵያ ወርቅና ልዩ ልዩ ማዕድናት በየሀገራቱ ቀልጠው መቅረታቸውን ከማዕድን ሚኒስቴር ቢሮ የወጣው ሪፖርት አመላክቷል። ወርቅን ጨምሮ ለናሙና ወደ ውጭ የሚላኩ ማዕድናት ወደ አገር ቤት አለመመለሳቸውን የሚገልጽ መረጃ በመረጃ አንቀልባችን ይዘናል። በሌላ በኩል መንግስትን ተቃውሞ ራሱን ስላጠፋው ግለሰብ የተመለከተ መረጃ አለን። ይህ አንድ አፍታ ነው። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። ወደ ዝርዝር መረጃዎቹ ነው። ከአዲስ አበባ የተሰማው መረጃ አስደንጋጭ ሆኗል። የጸጥታ ኃይሎችን የደንብ ልብስ በለበሱ የታጠቁ ግለሰቦች የሚፈጸሙ ዝርፊያና ውንብድናዎች በከተማዋ መስፋፋታቸው ተሰምቷል። ከሰሞኑም በዚህ መልኩ አንድ ከባድ ዘረፋ መፈጸሙ በቲክቫህ ኢትዮጵያ በኩል ተሰምቷል። ከሰሞኑ አንድ ዝርፊያ በአዲስ አበባ ከተማ ውስጥ የመንግስት የጸጥታ ኃይሎችን ደንብ ልብስ በለበሱ አካላት ተፈጽሟል። ድርጊቱ የተፈጸመው በእቃ ጫኝ አይሱዙ መኪና ላይ ሲሆን መኪናው ከነጫነው እቃ በተደራጁ ዘራፊዎች ተወስዶባቸው እንደነበርም ባለቤቶቹ ለቲክቫህ ተናግረዋል። ከጫነው እቃ ጭምር የተዘረፈውን መኪና ያዩ ወገኖችም እንዲያፋልጓቸው ብዙ ሲጥሩ ከቆዩ በኋላ ንብረቱ ተወስዶ መኪናው ግን ሀና ማርያም አካባቢ መንገድ ዳር ቆሞ ተገኝቷል። ይሁን እንጂ ዝርፊያው እንዴት ተፈጸመ የሚለው ጉዳይ ያልተጠበቀ ሆኗል። በአዲስ አበባ ከተማ ውስጥ የመንግስት የጸጥታ ኃይሎች ደንብ ልብስ በለበሱና በታጠቁ ኃይሎች እንዲህ አይነት ዝርፊያ መፈጸሙ አስደንጋጭ ሆኗል። የዘረፋው ሰለባ የሆነው መኪናም ከቀናት በፊት ከኮየ ፈጬ የንግድ ዕቃ ጭኖ መርካቶ ለማራገፍ መንገድ ይጀምራል። ሳር ቤት ኪንግስ ሆቴል አካባቢ ሲደርስ ግን የጸጥታ ኃይሎችን ደንብ ልብስ የለበሱና የታጠቁ ሰዎች በአባዱላ መኪና መንገድ በመዝጋት መኪናውን እያስቆሙታል። መንገድ ተዘግቶ ከቆመ በኋላ ልክ የህግ አስከባሪ አካላት ልብስ የለበሱ የጸጥታ ኃይሎች እንደሆኑ በማስመሰል ሹፌሩን መንጃ ፍቃድ አምጣ ብለው ጠይቀው ህገወጥ ዕቃ እንደጫነና ጥቆማ ደርሷቸው እንዳስቆሙት ይገልጹለታል። ከዚያም መኪናው ለፍተሻ እንደሚፈለግም ይገልጹለታል። ሹፌሩም የጫነው ዕቃ መርካቶ የሚራገፍ የንግድ ዕቃ መሆኑን ገልጾ ዕቃው የተገዛበትን ደረሰኝ በማሳየት ጭምር ለማስረዳት እንደሞከረ ተናግሯል። ይሁንና ግን ልክ እንደ ህግ አስከባሪ አካል መስለው የወታደር ልብስ ለብሰውና ታጥቀው ተደራጅተው የመጡ ዘራፊዎች መኪናው ፖሊስ ጣቢያ ተወስዶ መፈተሽ አለበት በሚል ሹፌሩን እያዋከቡና እየደበደቡ አውርደው ወደ ያዙት አባዱላ መኪና ውስጥ አስገብተውታል። የእነርሱ ሹፌር ደግሞ ወደ አይሱዙ ገብቶ መኪኖቹ ፊትና ኋላ ሆነው እየተከታተሉ ይሄዳሉ፣ ከቦታውም ይሰወራሉ። ይሁንና ግን ቡልጋሪያ አካባቢ ሲደርሱ አይሱዙ ወደ ሌላ አቅጣጫ ሲያመራ፣ ሹፌሩን የጫነው አባዱላ ደግሞ ወደ ሌላ አቅጣጫ ይዞራል። በዚህ ሰዓት ሹፌሩ ህግ ቦታ እየወሰድን ነው አላላችሁኝም ወይ? ለምንድን ነው መኪናው ወደ ሌላ አቅጣጫ የሚሄደው የሚል ጥያቄ ሲያነሳ ራሱን እስከሚስት ድረስ ድብደባ እንደተፈጸመበት ተናግሯል። በዚህ ሁኔታ ለረዥም ርቀት ከተጓዙ በኋላ ሀጫሉ መንገድ ወደ ጋርመንት መሄጃ ጋር ሹፌሩን ከመኪናው አውርደው ጥለውት ተሰውረዋል። ሁኔታው ከተፈጠረ በኋላ አካባቢው ላይ የደረሱ ሰዎች ሹፌሩን አፋፍሰው ጤና ጣቢያ ያደረሱ ሲሆን ሹፌሩም ራሱን ከመሳት ከነቃ በኋላ ወንጀሉ ለተፈጸመበት አካባቢ ፖሊስ ጣቢያ አመላክቷል። ከቀናት በኋላ በተደረገ ፍለጋ መኪናው ሀና ማርያም አስፋልት ዳር ቆሞ ሊገኝም ችሏል። መኪናው ከጫነው ዕቃ ጭምር እንደተዘረፈባቸው የገለጹት አመልካቾች ምንም እንኳን መኪናው ቆሞ ቢገኝም ውስጥ ተጭኖ የነበረው ከ3.4 እስከ 4 ሚሊዮን ብር የሚገመት ዕቃ ተዘርፎ ተወስዷል ሲሉ ነው የተደመጡት። ዘረፋውን የፈጸሙት የመንግስት የጸጥታ አካላት መሆናቸውን የገለጹና የታጠቁት አካላት መሆናቸው ቢገለጽም ከጉዳዩ ጋር በተያያዘ እስካሁን የተያዘ ሰው እንደሌለ ጠቁመዋል።
ዲኤምሲ ሪል ስቴት በመሃል አዲስ አበባ ለቡ መብራት ኃይል ላይ 65 ሺህ ካሬ ላይ ያረፈ ውብ የመኖሪያ መንደር በዘመናዊ የግንባታ ቴክኖሎጂ aluminum formwork በመጠቀም 24 ሰዓት በማይቋረጥ ግንባታ ከስቱዲዮ እስከ ባለ አራት መኝታ በተለያየ ካሬ አማራጭ። አፓርትመንቶቻችን በውስጣቸው የንግድ ሱቆች፣ መኪና ማቆሚያ፣ ቤተ መጻሕፍት፣ የመዋኛ ገንዳና ሌሎችንም ያካተተ በኢትዮጵያ ብር በ10% ቅድመ ክፍያ ብቻ በካሬ 78 ሺህ ብር። ኤምሲ ሪል ስቴት ደስታዎ እዚህ ይጀምራል።
በአማራ ክልል የፋኖ ታጣቂዎች እንቅስቃሴ በወልቃይት ሌላ መዘዝ ይዞ መጥቷል። የወልቃይት ውጥረትና በአማራ ክልል ያለው ግጭት ለወልቃይት ሌላ ዳፋ ይዞ መጥቷል። ዋዜማ ራዲዮ በዛሬው ዕለት ያወጣው መረጃም ይህንኑ የሚያመላክት ነው። ከዚሁ ጋር ተያይዞ ሁለቱን የህወሓት አንጃዎች የወልቃይት ጉዳይ በከባዱ እንዳቃቃራቸው ተሰምቷል። የወልቃይት ጉዳይ ዛሬም አወዛጋቢ እንደሆነ ነው። የአማራ ክልሉ የፋኖ ታጣቂዎች የትጥቅ እንቅስቃሴም ለወልቃይት ሌላ መዘዝና ዳፋ ይዞ መጥቷል። እንደሚታወቀው ወልቃይት በሰሊጥ ምርቱ የሚታወቅ አካባቢ ነው። ከፍተኛ የሰሊጥ ምርት በሚመረትባቸው ሁመራ፣ መተማና ማይካድራ የተገኘው ምርት ከባለፈው ዓመት ጋር ሲነጻጸር በጣም ዝቅተኛ ሆኖ ተመዝግቧል ይላል ዋዜማ። በኢትዮጵያ ትልቁ የሰሊጥ ምርት የሚገኝበት አካባቢ በሁለት መንገድ የገጠመው አጣብቂኝ ውጤት በግልጽ እያሳየ ነውም ተብሏል። በአካባቢዎቹ ዘንድሮ የተገኘው የሰሊጥ ምርት ከመቀነሱ ባለፈ የተመረተው በህገወጥ መንገድ ወደ ሱዳን እየወጣ ነውም ተብሏል። በተለይ የወልቃይት አካባቢ ሰሊጥ አምራች አርሶ አደሮች በመተማ በኩል ሰሊጥ በህገወጥ መንገድ ወደ ሱዳን እንደሚወጣ ታውቋል። በአማራና በትግራይ መካከል የይገባኛል ውዝግብ ባለባቸው አካባቢዎች የሰፈሩ የሱዳን ወታደሮች እንዳሉም ተሰምቷል። ውዝግብ በሚነሳባቸው አካባቢዎች ሰፍሯል የተባሉት እነዚህ ወታደሮች በምን ሁኔታ ወደ አካባቢዎቹ እንደገቡ የታወቀ ነገር የለም። እነዚህ የሱዳን ወታደሮችን በሰሊጥ ምርት ላይ እንደተሳተፉ ነው ዘገባው የጠቀሰው። የሱዳን ወታደሮች በህገወጡ ንግድ እንደሚሳተፉ የተገለጸ ቢሆንም ጉዳዩም እጅግ አነጋጋሪ ሆኗል። የሱዳን ወታደሮች ገብተውበታል በተባለው ህገወጥ የሰሊጥ ንግድ አሁኑ ወቅት አንድ ኩንታል ሰሊጥ ከ13,000 እስከ 15,000 በመሸጥ ላይ ይገኛል። ሰሊጥ አምራች አርሶ አደሮች ምርታቸውን ወደ ገበያ ለማውጣት ከገጠማቸው ፈተና በላይ ከፍተኛ የምርት መቀነስም አጋጥሟቸዋል። ለምርቱ መቀነስ ደግሞ የአማራ ክልሉ ጦርነትና በወልቃይት ያለው ውጥረት እንደ ምክንያት እንደሚጠቀሱ ነው ዘገባው ያመላከተው። መንግስት ለናሙና ወደ ውጭ የላከው ወርቅ በዚያው ቀልጦ ቀረ። ወርቅን ጨምሮ ለናሙና ወደ ውጭ የሚላኩ ማዕድናት ወደ አገር ቤት አለመመለሳቸውን የማዕድን ሚኒስቴር የክዋኔ ኦዲት ሪፖርት አረጋግጧል። በማዕድን ሚኒስቴር ላይ በህዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ በተደረገው ምርመራ በመንግስት ወደ ውጭ የወጡ ማዕድናት በዚያው ቀርቷል ይላል። ቋሚ ኮሚቴው ግኝቱን ይፋ ያደረገው በ2015/16 በጀት ዓመት በማዕድን ሚኒስቴር የክዋኔ አዲስ ኦዲት ሪፖርትን መነሻ በማድረግ ከባለድርሻ አካላት ጋር ባካሄደው ውይይት መድረክ ላይ ነው። የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር የሽመቤት ደምሴ በሚኒስቴር መስሪያ ቤቱ በኩል የተሰጠው ምላሽ አጥጋቢ አለመሆኑንና ለሀብት ብክነት የሚዳርግ በመሆኑ ማዕድናቱ የሚመለሱበት ስርዓት መዘርጋት አለበት ሲሉ አሳስበዋል። ሰብሳቢው ያለጠቀውም የማዕድን ሚኒስቴር በክዋኔ ኦዲት ግኝት የታዩበትን ክፍተቶች ትኩረት ሰጥቶ እንዲያርምና እንዲያስተካክልም አሳስበዋል። ሰብሳቢዋ በኦዲት ግኝቱን መሰረት በማድረግ በሰጡት አስተያየትም በሚኒስቴር መስሪያ ቤቱ ላይ የህግ ማዕቀፍ ክፍተት፣ ለአብነት ፖሊሲ አለመኖሩን፣ የአለኝታና የአዋጭነት ጥናቶች በአግባቡ አለመደረጋቸውን ገልጿል። በዚህም እነዚህ የቅድሚያ ቅድሚያ የሚሰጣቸው ስራዎች መሆናቸውን አሳስበዋል። በተጨማሪም ከማዕድን ዘርፉና ከማዕድን አምራቾች በቂ ገቢ እየተሰበሰበ አለመሆኑን ጠቁመው በማዕድን ጥራትና ዓለም አቀፍ ተወዳዳሪ በመሆን ረገድ የሚታዩ ክፍተቶችን ለማረም የአሰራር ስርዓት መዘርጋት እንዳለበትም አስገንዝበዋል። ዶክተር የሽመቤት ኢትዮጵያ ኢኮኖሚዋን ለማበልጸግ በዋነኝነት ካስቀመጠቻቸው አምስት ዘርፎች ውስጥ አንዱ የማዕድን ዘርፍ ነው ያሉ ሲሆን የማዕድን ሚኒስቴር የታዩበትን ክፍተቶች ለማስተካከል የሚያስችል እቅድና የድርጊት መርሃ ግብር እስከ ህዳር 30 አዘጋጅቶ ለቋሚ ኮሚቴውና ለሚመለከቱ አካል እንዲያቀርብ ጠይቀዋል። በመጨረሻ የሰብአዊ መብት ተሟጋቹ መንግስትን በመቃወም ራሱን አጠፋ። ታዋቂው ኢራናዊ የሰብአዊ መብት ተሟጋች ኪያኖፍ ሳንጃሪ የኢራን መንግስትን በመቃወም ራሱን እንዳጠፋ ዓለም አቀፍ መገናኛ ብዙሃናት እየዘገቡ ነው። የሰብአዊ መብት ተሟጋቹ አምባገነን ነው ያለውን የኢራኑን የአያቶላ አሊ ሐሚኒ አስተዳደር በመቃወም ነው ራሱን ያጠፋው። አራት የፖለቲካ እስረኞች እስከ ሮብ ምሽት ከእስር ካልተለቀቁ ራሱን እንደሚያጠፋ ማህበራዊ ሚዲያ ላይ ገልጾ ነበር ተብሏል። ሕይወቱ ማለፉን አጋሮቹ የሆኑ የሰብአዊ መብት ተሟጋቾች ይፋ አድርገውታል። አንድ ቀን ኢራናውያን ነቅተው ባርነትን ያሸንፋሉ ሲል ራሱን ከማጥፋቱ አስቀድሞ ማህበራዊ ሚዲያ ላይ ጽፏል። የኢራንን መንግስት አጥብቆ በመተቸት የሚታወቀው ኪያኖፍ ሳንጃሪ ለዲሞክራሲ ሲታገል ቆይቷል። ከመሞቱ በፊት ማንም ሰው ሀሳቡን በመግለጹ ምክንያት መታሰር የለበትም፣ መቃወም የሁሉም ኢራናውያን መብት ነው ብሎ ነበር። ፋትሚ ሰብሃሪ፣ ናስሪን ሻካራሚ፣ ቶማጂ ሳሊህና አርሻም ረዛይ ከእስር ቤት የማይለቀቁ ከሆነ የአያቶላ አሊ ሐሚኒን መንግስትና አጋሮቹን በመቃወም ራሴን አጠፋለሁ ሲል በማህበራዊ ሚዲያ ገጹ ላይ ጽፎ ነበር።
አራቱም የታሰሩት የ22 ዓመቷ ማሳ አሚኒ መገደሏን ተከትሎ የተነሳውን ህዝባዊ ተቃውሞ በመደገፋቸውና በመሳተፋቸው ነበር። እንደ አውሮፓውያን አቆጣጠር በ2022 ማሳ አሚኒ በኢራን የሞራል ፖሊስ ከታሰረች በኋላ መሞቷን ተከትሎ በኢራን ህዝባዊ ቁጣ ተከስቶ እንደነበር ይታወቃል። ኪያኖፍ ሳንጃሪ በፖለቲካ ንቅናቄው ምክንያት ከ1999 እስከ 2007 ታስሮ ነበር። በ2007 በኖርዌይ የጥገኝነት ጥያቄው ተቀባይነትን አግኝቷል። ከዛም በዋሽንግተን ዲሲ ለቪኦኤ ፐርዢያን ሰርቷል። የተወደዳችሁ የአንድ አፍታ ቤተሰቦች፣ ለአሁን የያዝናቸው መረጃዎች እነዚህን ይመስሉ ነበር። መልካም ቀን።